الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه وسلم تسليما كثيرا. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. ثم ما بعد، السلام عليكم ورحمة الله وبركاته። ይህ ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው፣
እሷ ኒቃብ ለባሽ ናት፣ ላገባ ነው፣ መልኳን አላቅም፣ አባት ስለሌለኝ በአባቴ ቦታ ታላቅ ወንድሜን ይዤ ገብቼ እንደ ሸሂድ ወንድሜ ፊቷን ማየት ይችላል የሚል። የሚያገባው እንጂ የሚያየው ሸሂድ የሚባለው ወይም ደግሞ አብሮ ሄደው ማየት አይችልም። ማየት የሚችለው የሚያገባው። አባት በህይወት ቢኖርም አንተ የምታገባትን እስካላገባሃት ድረስ ማየት አይችልም። ብቻችሁን እንዳትሆኑ በአንተ ወይም በእሷ በኩል ሰው መኖር አለበት። በአንተ ወይም በእሷ በኩል ታማኝ የሆነ ሰው መኖር አለበት። በላጩ የእሷ የራሷ ወገን የሆነ አማና ያለው ኢማን ያለው አባት፣ ወንድም፣ አጎት መሰል የሆኑ ሰዎች መኖር አለባቸው። ለትዳር የተጫጩ መታየት የሚችሉት ወደ 6 የሚደርሱ መስፈርቶች ሲሟሉ፣ ከዚህ አንዱ በመሃላቸው ሰው ሲኖር፣ በመሃል የሚኖረው ሰውም ታማኝ ሰው ሲሆን፣ ኢማንና አማና ያለው ሰው። አማና የሌለው ሰው ከሆነ አገናኝቷቸው ይወጣል። ሲጀምርም በዚህ መልኩ ሸር አስበው ሴቷን በቀለበታቸው ውስጥ ማድረግ የሚፈልጉ ሰዎች አሉ። ሞኝ የሆኑ ደግሞ አሉ። አንዳንዴ አባትም ጭምር ሞኝ ሆኖ ተጫወቱ ብሎ ይወጣል። ሸይጣን ይጫወትባቸዋል በዚህ መሃል። ስለዚህ ንቁ የሆነ ኢማን ያለው አማና ያለው ሰው መሆን አለበት። አባትም ይሁን ወንድም ካንተ ጋር አብሮ የሄደው ሰው ማየት አይችልም። የምታየው አንተ ብቻና ብቻ ነው። ወንድ በሚያገባበት ጊዜ ነዓም አባቱን ማማከር፣ ምን አይነት ቤት ውስጥ ልግባ፣ ከየትኛው ቤት ላግባ ብሎ ማማከር አለበት። እንደ ሴት ልጅ ግን አባቱ ወይም ወንድሙ ወይም አጎቱ ከሌሉ ኒካህ ማሰር አይችልም አይባልም ለወንድ ልጅ። ቁርአን በመምታት መማል ይቻላል ወይ? አይቻልም፣ ቢድዓ ነው። ቁርአንን በመምታት መማል ቢድዓ ነው፣ አይቻልም። ይህን ዑለሞች ጠቅሰዋል። ቁርአንን ብሎ መማል ችግር የለው። ቁርአንን ብሎ መማል ወልቁርአን ብሎ መማል ችግር የለው። ለምን ያለ እንደሆነ ቁርአን የአላህ ቃል ነው። የአላህ ቃል የአላህ ባህሪ ነው። በአላህ በራሱ በባህሪው መማል ይቻላል። ሌላ በሁለቱ መሃል ልዩነት አለ። ይሄን ማወቅ ይጠበቅብናል። ቁርአኑን የመቱ ከሆነ አይቻልም አይማልም፣ ቢድዓ ነው። ቁርአንን ብሎ መማል ከሆነ የተፈለገበት ምንም ችግር የለው። ሚስቴ ራሷን በጣም ያማታል፣ ቁርአን ይቀራልሽ ስላት እምቢ አለችን። ማኡ ዘምዘም ጠጪ ስላትም እምቢ አለችን እና ምን ማድረግ አለብኝ? ከቤተሰብ ጋር ተመካክሮ ተነጋግሮ እሺ እንድትል አምናበት ሩቃ እንዲደረግላት እንድትፈቅድ ማድረግ። ሩቃ የሚጠቅመው የታመመው አካል ሲያምንበት እርግጠኛ ሲሆን፣ ሩቃውን የሚያደርገው የሚቀራው አካልም ጠንካራ ኢማን ያለው ሲሆን፣ ኢብኑል ቀይም ሌሎችም እንዳሉት በሩቃ በቁርአን የመዳን ምሳሌው እንደ ሰይፍ ነው ብለዋል። ሰይፍን የያዘው ሰው ጠንካራ ካልሆነ፣ ሰይፉ የሚመታበት ነገር ሊቆረጥ የሚችል ነገር ካልሆነ አይጠቅምም ብለዋል። ሰይፍን የያዘው አካል ጠንካራ ካልሆነ ማለት ቁርአኑን የሚቀራው አካል ማለት በኢማኑ በተውሂዱ በዲኑ ጥንካሬ ጥሩ ካልሆነ መቅራቱ ብቻ አይፈውስም። ይህ ሰይፉን የሚይዘው ሰው ምሳሌ ነው። በሰይፉ የሚቆረጠው ነገር ሊቆረጥ የሚችል መሆን አለበት። በሰይፍ ብረት አይቆረጥ፣ በሰይፍ ድንጋይ አይቆረጥ። ይህ ማለት ደግሞ የሚቀራለት አካል ምሳሌ ነው። ለቁርአን ራሱን ያዘጋጀ ልቡን የከፈተ መሆን አለበት። አዎ ቁርአን ፈውስ ነው፣ ቁርአን ያሽረኛል በአላህ ፈቃድ ብሎ የተዘጋጀ መሆን አለበትና ሰላም በሆነችበት ወቅት እንዲቀራላት ራሷን ማሳመን። ይህ ሁሉ ተደርጎ አይካለች እነዚህ ምልክቶች የሌላ ችግር ምልክት ናቸው። ሙስሊም ዘምዘም ባገኘሁ ነው የሚለው። ዘምዘም ጠጣ እየተባለ አይ ሚል ከሆነ፣ ቁርአን ይቀራለህ ሲባል አይ ሚል ከሆነ ችግር አለና የሚቻለውን ሁሉ አድርጎ ሩቃ እንዲደረግላት ማድረግ ከቤተሰብ ጋር ተነጋግሮ። የእንጀራ እናቴና አባቴ ተፋተዋል። ባለቤቴ ለእንጀራ እናቴ አጅነቢ ነው ወይስ አይደለም? አዎ አጅነቢ ነው። አጅነቢ የማይሆነው ለወለደችሽ እናት ነው። ለወለደችሽ እናት አጅነቢ አይሆንም። አንቺን ላልወለደችዋ የእንጀራ እናት ግን ቢፋቱም ባይፋቱም ያንቺ ባል ለአንቺ የእንጀራ እናት አጅነቢ ነው። አጅነቢ የማይሆነው አንቺን ለወለደችሽ እናትና አንቺን የወለደችን እናት ለወለደች ለአያትሽ ብቻ ነው። ሰሞኑን ዓለም አቀፍ የሂጃብ ቀን ተብሎ ይከበራል። ሴቶች አብዛኞቹ ይሄን ክብረ በዓል ተቀብለው ያከብራሉ።
ምክር ቢሰጡልን የሚል። የቱን ሒጃብ ነው የሒጃብ ቀን ብለው የሚያከብሩት? ሒጃብ ቀን ብለው የሚያከብሩ ሒጃብ በላይ ያለበሰችው ሌላ ሒጃብ የሚያስፈልገው። ዛሬ ሒጃብ ተብሎ የሚሸጡ፣ ሒጃብ ተብሎ የሚተዋወቁ፣ ሒጃቤ ብላ ብዙ ሴት የምትናገርለት አደብ ያላት ሴት ዘንድ የመኝታ ቤት ልብስ ነው፣ የቤት ውስጥ ልብስ ነው። ሒጃቡ ራሱ ሒጃብ አልብሱኝ ሒጃብ አልብሱኝ የሚል ነው። ሆን ተብሎ ታስቦ የሰውነት ቅርጽን የሚያሳይ መልኩ አይን ውስጥ የሚገባ ታስቦበት ከታይዋን ከቱርክ ተሰርቶ የመጣ ነው። ሙስሊም ዲኑን ከምንጩ ሊወስድ ይገባል። ሒጃብ የተደነገገው የሴት ልጅን ውበት ለመደበቅ ነው፣ ለባሏ እንጂ ለቤተሰቧ እንጂ እንዳታሳይ ለማድረግ ነው። ዛሬ ሒጃብ የሚባሉት እንደዚህ እንደ ፋሽን አድርገው የመጡት ቀን ሊያከብሩለት ያሰቡት ያለው ሒጃብ ግን ውበት የሚያጎላ ነው። በእኛ ሒጃብ ተደንቀዋል፣ ካፊሮችም ሒጃብ መልበስ ጀምረዋል የሚል ነገር ሰምተናል። ምን ነው ሒጃብ ይሆናል? ካፊሮች ከተደነቁበት ትክክለኛውን ሒጃብ እየተዋጉ ነው። ትክክለኛ ሒጃብ ለብሳ የምትሄደን እህት ሲያገኙ ደማቸው እየፈላ ነው። የቱ ጋ ነው ካፍር የምትቀናበት? ካፍር ሴት ሁሉ ውበት ይጨምራል ብላ የምትለብሰው ሒጃብ ሒጃብ ይሆን? ሒጃቡን ሒጃብ ያሉ አላህ ነው ረሱል ናቸው ዓለይሂ ሰላቱ ወሰላም። የቱ ሒጃብ ነው አላህና ረሱል ሒጃብ ያሉት? መስፈርቶች አሉት። ካሁን ቀደም በተደጋጋሚ አንስተናል እዚሁ መድረክ ላይ። ሰፊ መሆን አለበት፣ መላ ሰውነቷን መሸፈን አለበት፣ ወፍራም መሆን አለበት፣ ጌጥ መሆን የለበትም፣ ዥንጉርጉር ቡራቡሬ መሆን የለበትም፣ በሽቶ የተነከረ ሽቶ የተቀባ መሆን የለበትም፣ ከወንድ ከካፊር ሴት ጋር የሚያመሳስል መሆን የለበትም። ይሄኔ ነው ሴት ልጅ ሒጃብ ለብሳለች የሚባል። ሶላት ስገጂ፣ እቤትሽ ውስጥ እርጊ ያለው አላህ ተባረከ ወተዓላ በአንድ አንቀጽ ውስጥ ሶስቱንም አያይዞ አዟል። ቤታችሁ ውስጥ እርጉ፣ እንደ ጃሂልያ ዘመን ሴቶች ወጣ ወጣ ማለትን አታብዙ፣ ሶላት ስገዱ፣ ሒጃብ ልበሱ፣ ሶላት ስገዱ። ሶላት ስገዱ ያለን አላህ እንዴት መሰገድ እንዳለበት በነቢ አማካኝነት አስተምሮናል። ሒጃብ እንዴት መለበስ እንዳለበት በነቢ ባለቤቶች ዓለይሂ ሰላቱ ወሰላም በሶሓባ ሴቶች አማካኝነት ተስተምረናል፣ ተነግሮናል፣ ተላልፎልናል። ታላላቅ ሶሓቦች ሙፈሲሮች መድረክ ላይ ሆነው ሱረቱን ኑርን አሕዛብን እያስተማሩ በተግባር አሳይተዋል። ፊታቸውን ሙሉ በሙሉ ሸፍነው አንድ አይን ብቻ ለማየት አስቀርተው ማለት ነው። ሒጃብ ማለት ነው። ከዚህ ተርቀው ግን ዛሬ ሒጃብ የተባለ ያለው ሌላ ነው። ኃላፊነት አለብህ ሚስትህ በምትለብሰው ልጅህ በሚለብሰው ልብስ የማንነት መገለጫ ነው። አንተው በራስህ ገንዘብ ነው ለሚስትህ፣ ለልጅህ፣ ለእህትህ የመገላለጥን ልብስ ገዝተህ የምታመጣው። መገላለጥ ሲባል ብዙ ጊዜ ራቆት መሄድ ማለት አይደለም። ቁርአኑ ሲወርድ አትገላለጡ ተብለው የታዘዙ ሰዎች ራቆታቸውን አይሄዱም ነው። አንዳንድ ሙፈሲሮች እንደጠቀሱት ሒጃብ አድርጉ የሚለው አንቀጽ ከመውረዱ በፊት የአረብ ሴቶች ፀጉራቸውን እንኳ ይሸፍኑ ነበር። ነገር ግን ወደ ኋላ ነበር የሚያስሩ ሻሻቸው። ዛሬ ብዙ ገጠር አካባቢ ላይ ከተማ በርካታ እናቶች ዘንድ እንደምናየው ማለት ነው። ፀጉራቸውን የሚሸፍኑበትን ሻሻቸውን ወደ ኋላ ነበር የሚያስሩት። وليضربن على جيوبهن የሚል አንቀጽ መጣ። ሻሹን ሻርፑን ወደ ኋላ ሳይሆን ማሰር ያለባቸው ደረታቸው ላይ ይልቀቁታል። ፀጉራቸው ላይ ተደርጓል፣ ደረታቸው ላይ ይልቀቁት ተብሏል። የማይቀር ነው፣ በፊት በኩል አልፎ ነው ደረት ላይ የሚያርፈው ብለው ፈሰራሉ ዑለሞች እስቲንባጥ አድርጋ። እዛ ሒጃብ ሰፊ የእስላም ነጥብ ነው። ሁሉም ትኩረት ሊሰጠው ሰሓቦች በተረዱት መልኩ ሊረዳው ይገባል። ዕሙመን የሒጃብ ቀን ብሎ ማክበር አይቻልም። እኛ ሙስሊሞች የምናከብረው ቀን ያለን በዓመት ውስጥ ሶስት ብቻ ነው። ሁለት ዓመታዊ፣ አንድ ሳምንታዊ። ከዚህ ውጪ የእናት ቀን የሞት ቀን የለም። መሪያቸው አምላካቸው ስሜታቸው የሆነ ሰዎች ፈጠራ ነው፣ የካፊሮች ፈጠራ ነው። የምኖች ቀን የምኖች ቀን ሁሉም ቀን የአላህ። መልካም ስራ ሰርተን ወደ አላህ ደግሞ መቃረብ የምንችለው አላህ ተባረከ ወተዓላ የፈቀደልን ልዩ የበዓል ቀን ሲሆን፣ ከዛ ውጪ የተለያዩ ቀኖችን ፈጥሮ ማክበር ዲን ላይ አዲስ ነገር መፍጠር ይሆናል። ሙስሊም ረሱላችን ዓለይሂ ሰላቱ ወሰላም ባሳዩት መንገድ ብቻ ነው የሚሄደው። አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ዲኑን ሞላሁላቸው። ያን ይሄ ቁርአን ከመውረዱ በፊት ያልነበረ ያልታወቀ ነገር በሙሉ ሙስሊም ሊሸሸው ይገባል። ከዛ መንገድ ያወጣሃልና። اتبعوا ولا تبتدعوا فقد كفيتم ብሏል ደጋግ ቀደምቶች። ተከተሉ፣ አዲስ ነገር አትፍጠሩ፣ በቅተዋችኋል ያለፉ ሙስሊሞች እነሱ በሄዱበት ሂዱ፣ በዛ ተብቃቁ ተብሏልና የምንም ቀን ብሎ መፍጠር ማክበር የኛ የሙስሊሞች ስራ መለያ አይደል። ምን ተደረገ? ተሰገደ ወይ? ተክቢር ተባለ ወይ? የለም። መገለጫው ተክቢር መባሉ መስገዱ ብቻ አይደለም። አንድን ቀን በዓመት ጠብቆ በዛ ቀን ለየት ያለ ነገር ማድረግ አሊያ ደግሞ ቀኑ ራሱ የበዓል ቀን ነው ብሎ ማሰብ ማመን ቢድዓ ውስጥ መግባት ነውና በመጀመሪያ ቁርአኑ ባዘዘ መልኩ ሒጃቡን እንልበሰው። ትክክለኛ ሙስሊም ሴት በየዕለቱ ሒጃብ አርጋ በወጣች ቁጥር ሒጃቧን ያከበረች ነው። ትክክለኛ ሙስሊም ሴት ዓመቱን ሙሉ ሒጃብን ያከበረች። ዒሳ ዓለይሂ ሰላም አንተ የአላህ ሩህ ሆይ ዒሳ ሆይ የሞተን ቀስቅሰሃል በአላህ ፈቃድ፣ አይን ላልነበረው አይን እንዲኖረው አድርገሃል።
የቆዳ በሽታ ለምጥ የነበረበትን ሰው መፈወስ ችለሃል። እንደው ላንተ ያስቸገረህ ያቃተህ ነገር ምንድን ነው ሲሉ እኔ ያቃተኝ ጃህል ነው ብለዋል። ከፊት ለመምራት የተቀመጠው አካል የመምራት ብቃቱ ሳይኖረው ከሆነ የተቀመጠው ከፊት መቀመጡ ይቅርብኝ የሚል የአቡ አጠይብ አልሙተነቢ ግጥምም አለ። መምራቱ መምከሩ ብቃቱ ኖሮት ሳይሆን ለመምከር ለመምራት የተቀመጠው እሱ አይነቱ ቦታ ላይ መቀመጥ ይቅርብኝ። መሪነት መስፈርቱን መርሐላውን ጠብቆ የመጣ ሲሆን ነው የሚቀናበት ብሏል። ዛሬ ሁሉም ሚዲያ አገኘው ብሎ እያወራ ከኋላ የሚከተሉኝ አገኘሁ ብሎ እያስከተለ ነው፣ እየመራ ነው። ትልልቅ ጉዳዮች ላይ የዲንም ይሁን የዱንያ ጉዳይ ላይ መናገር ያለባቸው ማን ናቸው? ዑለሞች ናቸው። አቅል ያላቸው ናቸው። ተጅሩባ ያላቸው ናቸው። ትልልቆች ሲናገሩ ከታች ያሉት ማስተጋባት ነው ያለባቸው። የዲን ጉዳይ ነው ይሄ። ዑለሞች ይሄን ብለዋል። ከዑለሞች ጋር መነጋገር። ጋዜጠኛ ነው ያለው፣ የሆነ ሰው ነው ያለው፣ ሰው ማይለው ነገር የለም፣ ማይናገረው ነገር የለም። ነገር ግን ሁላችንም ልብ ማለት ያለበት ነገር ቢኖር ሸሪዓ፣ ዲን፣ ኢስላም እኔ፣ አንተ፣ እሱ፣ እሷ፣ እነሱ ተባብረው የሚገነቡት ግንብ አይደለም። የሸሪዓ ግንብ ተገንብቶ አልቋል፣ ተጠናቋል። እሱ ላይ ገብቶ መኖር ብቻ ነው ከኛ የሚጠበቅ። አዲስ ነገር መፍጠር አይቻልም። የእንዲህ አይነት ቀን የድል ቀን፣ የሙስሊም ቀን፣ የሒጃብ ቀን፣ የባህሉ መጀራ እየተባለ ዲን እስላምን መጫወቻ እንዲያደርጉት አቅላችን ዲናችን ሊፈቅድ አይገባም። በስሜት መመራት ነው፣ በነሻጣ መጓዝ ነው። አስቀድመህ እንዲህ አይነት ነገር ከመናገር በፊት ቁርአን ግለጥ፣ ሐዲስ ግለጥ። እንዴት አልክ ብትባል ከዚህ አንጻር ብለህ ማስረጃ ማቅረብ የምችልበት ደረጃ ላይ ደርሰህ ተናገር። በተረፈ ግን ፊት ለፊት የምታየው የምትሰማው ተጽዕኖ አሳድሮብህ ተነስተህ የምትናገረው ንግግር እስላም ላይ አያስኬድም። ዱንያ ገበያ ላይ አድናቂ ማብዛት ላይ፣ ተከታታይ ማብዛት ላይ፣ ገዢ ማብዛት ላይ ሊያስኬድ ይችላል። ዲን ላይ ግን የጃሂሎች ዕቃ አይሸጥም። የእስላም የዲን መድረክ ላይ አይሆን። ጃሂሎችን አትስማ፣ ቸላ በላቸው ተብሏል። ሰሓቦችም ሂጅራን እንደዚህ ስለጀመሩ እኛም እናደርጋለን። ቅያስ የመጨረሻ ወይም አራተኛ ደረጃ ላይ ያለው ደሊል ነው። ቁርአን ደሊል አምጣ፣ ሐዲስ ደሊል አምጣ፣ ኢጅማዕ ደሊል አምጣ ነው የሚባለው። ሰሓቦች ያደረጉት ሶስተኛውን ደሊል መሰረት አድርገው ኢጅማዕ አድርገው ዑመር አነሱት ሐሳቡን፣ ሰሓቦች ተወያዩበት፣ አጸደቁት። የሰሓቦች ስምምነት ደሊል ነው። የሰሓቦች ስምምነት ደሊል ነው። ቁርአን ሐዲስ ላይ ተፈቅዷል እንደሚባለው ሰሓባ ተስማምቶ ካጸደቀው ተፈቅዷል ይባላል። የኛ ዒዶች ሁለት ናቸው። ዓመታዊ ሁለት፣ ሳምንታዊ አንድ። ዒዱና አህለል ኢስላም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዒድ አልአድሓና ዒድ አልፊጥር የኛ የሙስሊሞች ዒድ ነው ብሏል። በየዓመቱ ወይም በየዘመኑ ወይም በየሀገሩ ድል ባገኛችሁ ቁጥር ያን ቀን መዝግባችሁ ይዛችሁ የድላችን ቀን እያላችሁ አክብሩ ብለው ክፍት አላረጉትም በሩ ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ቀንም ሰሓቦች የቀን መቁጠሪያ አረጉት እንጂ ቀኑን አላከበሩት። የሂጅራ ዘመን መለወጫ ተብሎ አይከበርም፣ ቢድዓ ነው። ሰሓቦች ተስማምተው የሙስሊሞች አቆጣጠር ከሂጅራ ይሁን ካሉ በኋላ አንድ ብለን የሂጅራ አቆጣጠር የጀመርንበት የመጀመሪያው ዙር ክብረ በዓል ብለው አላከበሩም። ሁለተኛው፣ ሶስተኛው አይታወቅም። ከጊዜ በኋላ ነው ይሄ ቅኝ ግዛት የሚባለው ሙሲባ ከመጣ በኋላ ኢስላምና ሽርኩ፣ ቢድዓና ሱናው፣ ጅህልናና እውቀቱ ሲቀላቀል የፈለጉትን ሁሉም ከመሬት እያነሱ ከፍ ያደርጋሉ። ሰው እንዲቀበላቸው ኢስላሚያ የሚል መጠቅለያ ያደርጉለታል። ነቢ ካከበሩ ዝግጁ ነን እናከብራለን። ሂጅራውንም ቢሆን አላከበሩ። ስለዚህ ሰሓቦች ለጊዜው ይሄን ቀን ቀን መቁጠሪያ ያደረጉት። እንዲህ ያለን እስላም መጫወቻ ይሆናል። ማንኛውም ሰው መናገር የሚችል ተሰሚነት ያለው ከመሬት የተነሳ የእንዲህ አይነት ነገር ቀን የእንዲህ አይነት ነገር ቀን ያለ ስራ መፍታት ይሆናል። የኛ ትልቁ ዓመት በዓላችን ደስታችን እስላም በሁለት እግሩ ቆሞ ሙስሊሞች ሙሉ ሐቃቸውን አግኝተው ነፃነታቸውን አግኝተው ጁሙዓ፣ ጀማዓ፣ ዒድ ሰግደው ሴት ልጅ ሒጃብ አድርጋ ሰላም ወጥተህ መግባት ስትችል እያንዳንዱ በዚህ መልኩ የሚያልፍ ቀን የኛ የሙስሊሞች ዒድ። ማናሳ የሚለው ስም ከነቢዩላህ ዩሱፍ ታሪክ በፊልም አይተው ስም ያወጡት እንዴት ይታያል ጠይቅልኝ ተብዬ ነው። እኛ ሙስሊሞች ስም የምናወጣው ከፊልም የወሰደን አይደል። አቅሙ ካለን ከሶሐቦች፣ ቋንቋ ከቻለን ከትክክለኛ ጥሩ ማዕና ካለው ስም ነው ለልጆቻችን የምንሰጠው እንጂ ፊልም አይተን ትርጉሙን ማናቀው ያውም ከነቢዩ ኡመት ያልነበረን ሰው ታሪክ ሚዳስን ፊልም መሰረት አድርገን ፊደሉን ሳናስተካከል ትርጉሙን ሳናቅ እኛ እናወጣም፣ ለልጃችን አንሰጥም። ማናስ የሚባል ነገር አላቅም። ሲጀምር የነቢዩላህ ዩሱፍ ፊልም ብሎ መስራት አይቻልም። የነቢዩላህ ዩሱፍ፣ የነቢዩላህ ሙሳ፣ የነቢዩላህ ሙሐመድ ፊልም ብሎ መስራት አይቻልም፣ ሐራም ነው። ተገዝቶ ነው፣ ለገንዘብ ብሎ ነው የሚሰራው። አንዳንዶች ካፍሮች ናቸው። አንዳንዶች ካፍሮች ናቸው። ታላላቅ የእስላም መሪዎችን ወክለው የሰሩ ካፍሮች አሉ። ቁርአኑን ትተን ወዴት ነው የምንሄደው? ኸይር የፈለገ ሁሉ ቁርአን ላይ ተቀምጦለታል፣ ሐዲስ ላይ ተቀምጦለታል።
ህይወታቸውን በሙሉ አሳልፈው ሰጥተው ዲንን የካደሙ ዑለሞች የጻፉት ክታብ ላይ ተቀምጧል። በረሱሉ ሰለላሁ ዐለይሂ ወሰለም በሰሐቦቻቸው ታሪክ ዙሪያ ክታቦች ተጽፈዋል። እነ ጠበሪ፣ እነ እብኑ ከሲር፣ እነ ዘሀቢ፣ እነ ኢብኑል አሲር ሌሎችም ጽፈዋል። ለፍተው ደክመው በብዙ መልኩ ሰነዶችን አሰባስበው የጻፉታል። እዛ ላይ ማታገኛቸው ነገሮችን ከየት አመጡ እነዚህ ሰዎች? ታሪክን ከነሱ በላይ አውቀው ነው አይደለም። ኻሊድ ብኑል ወሊድ ወይም ደግሞ ሰዕድ ብኑ ወቃስ ወይም ደግሞ ዑመር ከሚስታቸው ጋር ጓዳ ውስጥ ያደርጉት የነበረውን ነገር ማን ነው በዛ መልኩ ጽፎ ያስቀመጠ? እንዴትስ አቅል ይቀበላል? የሶሓባ ሚስት የታቢዒ ሚስት እንዴት ብላ ነው ፀጉሯን ገልጣ የምትሄደው? غريب جدا። በአቅላችን እየተጫወቱብን ከዲናችን ሊያርቁን የፈለጉን ትክክለኛውን ታሪክ የተማርኩ ነው ብሎ ፊልም እያየ ማስታወሻ ይዞ የሚጽፍ ማን ያለ? መዝናኛ ነው የተፈጠርነው፣ ልንዝናና አይደል፣ ለቁም ነገር ነው የተፈጠርነው። لقد خلقت لأمر عظيم لو فطنت له فاربع بنفسك أن ترعى مع الهملين። ለትልቅ ዓላማ ነው የተፈጠርከው ከገባ ከእንስሳዎች ጋር ከስራ ፈቶች ጋር ራስህን አትመድብ ተብሏል። ታሪኩን ማወቅ ከፈለክ የዩሱፍን አላህ በአማረ መልኩ أحسن القصص ብሎ ሰይሞት ሱረቱ ዩሱፍ ብሎ አስቀምጦልሃል። ቁርአን ያልበቃው ሐዲስ ያልበቃው ምንም አይብቃው፣ ቁርአን ያልበቃው ሐዲስ ያልበቃው ምንም አይበቃውም ተብሎ አላህ أحسن القصص ብሎ ያማረ ቂሳ ብሎ ቁርአን ላይ ነግሮን ሳለ አላህ የተረከልንን ትክክለኛውን ንጹህን ውሸት ያልተቀላቀለበትን ومن أصدق من الله قيلا حديثا የተባለለትን ታሪክ ትተን ካፊሩ ሶሓባ የሚሰድብ ሺዓው ኢራናዊው የሰራውን ፊልም ግን ለማየት እንሽቀዳደማለን። نحن قوم أعزنا الله بالإسلام فمهما ابتغينا العزة بغيره أذلنا الله። እኛ አላህ በኢስላም ያከበረን ሰዎች ነን። ከእስላም ውጪ ባለ ነገር ክብርን የፈለገን እንደሆነ መልሶ ያዋርደናል፣ የበታች ያደርገናል ብሏል ዑመር። ሰሓቦች ከቁርአን ውጪ ሌላ ነገር አያውቁም ነው። ከሐዲስ ውጪ ሌላ ነገር አያውቁም ነው። ከረሱል ሰሓቦች መሃል አንዱ ሻም ደማስቆ ለዚያራ ሄዱ። ታላቁ መስጂድ ውስጥ ገብተው ቁጭ አሉ። የረሱል ሰሓቢ መጣ ብለው የሀገሪቱ ሰዎች ሁሉ ተግደርድረው መጡ። እሳቸው ቁጭ እንዳሉ ሱረት ዩሱፍ ማንበብ ጀመሩ። ሰዎች አንድ በአንድ ቀስ እያሉ የተንጠባጠቡ መውጣት ጀመሩ። ከዛ ገባቸው። ሌላ ወሬ ትረካ ሊነግሯቸው ነበር የፈለጉት ሰዎች። እነዚህ ሰዎች ምን ነክቷቸው ነው? ከቁርአን የተሻለ ነገር ምን ሊሰሙ ፈልገው ነበር የመጡት ብለዋል። የቁርአንን ተፍሲር ለ90 ደቂቃ ቁጭ ብለህ ስማ ቢባል ሲያዛጋ ሲያክ አቀማመጡን ሲቀይር ታየዋል። ፊልም ግን ሲሆን አፉን ከፍቶ 90፣ 60፣ 100፣ 200 ተከታታይ ክፍል ሚያይ እምታይ ይኖራሉ። ሐቂቃኛን ከቁርአን ለማራቅ ትክክለኛውን ታሪክ ከትክክለኛው ምንጭ እንዳንወስድ የተደረገ ሴራ። አልሐምዱሊላህ የትኛውም በዕልም የተካነ ለዲኑ ገይራ ያለው የሚቆረቆር ሰው እንዲህ ነገር ውስጥ አይገባም። ስለዚህ ልንነቃ ይገባናል። ፊልም ድራማ የሚባል ነገር ለዲን ቢጠቅም ሰሓቦች ይቀድሙን ነበር፣ ታቢዕዮች ይቀድሙን ነበር። ሰሓቦችና ታቢዕዮች ድራማ አልሰሩም። ሰርቷል የሚል ካለ ያምጣ። ካሜራ መች ነበረ ሊለኝ ይችላል አንድ ሞኝ የሆነ ሰው። ካሜራ ወደኛ ማሸጋገሪያ እንጂ ፊልሙ ድራማው የሚሰራው ሜዳ ላይ ነው። ማንኛውም ሰው ሊሰራው ይችላል። ካሜራ የሚያስፈልገው ለሌሎች ተመልካቾች ለማድረስ። ካፊሮች ህይወታቸውን ለመቀየር፣ ሀገራቸውን ለመቀየር፣ ትውልዳቸውን ለመቀየር art ብለው የሆነ ገደል ውስጥ ገቡ ብለን እኛ መግባት የለብንም። የሚፈቀድ መልካም የሆነ ከዲን ጋር ማይጋጭ ነገር ከሆነ ልታደርገው ትችላል። ነገር ግን ሶሐባ ወክሎ ነቢይ ወክሎ መስራት እነዚህ ሰዎችን ክብራቸውን መንካት፣ ሶሐባ ሆኖ ከሶሐባ ማይሄድን አኽላቅ የሚያሳይ ሰው የሶሐቦችን ክብር ያስነካል። ስለዚህ እንዲህ አይነቱን ስራ ከመስራት ሙስሊም ራሱን ከፍ ሊያደርግ ይገባዋል። ለመዝናናት ከሆነ ዋጅብን ሳንተው ሐራሙን ሳንገባ ሳናበዛ በሐላል ነገር እንዝናና፣ ችግር የለውም። ለመማር ከሆነ ንጹህ የሆነውን ምንጭ ቁርአንን ሐዲስን ይዘን እንማር። የዩሱፍን ቅሷ ቁርአን ላይ እናገኘዋለን። የአደምን ቅሷ ቁርአን ላይ እናገኘዋለን። የኢስማዒልን የኢብራሂምን ቁርአን ላይ እናገኘዋለን። ዲንን ከማንም አይደለም የምንማር፣ ከዑለሞች ነው የምንማረውና ዋናው ትልቁ ቁም ነገር ፊልም ድራማ ለኡማው ለዲኑ ቢጠቅም ማን ይሰራው ነበር? ሶሓቦች ታቢዒዮች ይሰሩት ነበር። እነሱ ያልሰሩትን አንሰራ። ዲኔ ነው ዲኔን አውቅበታለሁ። መማር ዒባዳ ነው። ኢኽዋን ዲንን መማር ዒባዳ። በል ኢማሙ ሻፊዒ፣ ኢማሙ ነወዊ፣ ኢማም አሕመድ ሌሎችም ሱና ሶላት ከመስገድ ዒልም መማር አጅሩ ይበልጣል ብለዋል። ሱና ሶላት ከመስገድ ዒልም መማር አጅሩ ይበልጣል ብለዋል። ሌይል እየሰገድክ ከምታድር ዒልም ብታጠና የተሻለ ነው፣ ራስህ ለኡማው የሚጠቅም።
ሌሊት ሶላት መስገዱ መጾሙ አጅሩ ላንተ ብቻ ነው። ዒልም ላንተ ለዲኑ ለኡማው ነው። ዒልም የከበዳቸው ሰዎች ናቸው ብዙ ጊዜ በዚህ የሚጠመዱት። ዑለሞች ጋር ሄዶ፣ መስጂድ ሄዶ፣ መድረሳ ሄዶ በትክክል ማስታወሻ ይዞ ራስን ዝቅ አድርጎ መማር የከበዳቸው ሰዎች ራሳቸውን ለማታለል ዒልምን በዚህ መልኩ እማራለሁ ሊሉ ይችላሉ። ይሄ ትልቅ የሆነ ስህተት ነው። የእንጀራ እናቴ አባቴ ከፈታት በኋላ እኔ ለሷ መሕረም መሆን እችላለሁን? ናም ወላ ተንኪሑ ማ ነከሐ አባኡኩም፣ አባቶቻችሁ ያገቡትን አታግቡ ስለተባለ ቢፈታትም ባይፈታትም መሕረሙ ናት፣ ማሕረሟ ትሆናለህ። ይሄድክ መዘየር ትችላለህ፣ ካሰበችበት ማድረስ ትችላለህ። ይህ አንድ የእስልምና መልካም ጎን ነው። ዝምድናው ተቆርጦ አይቀርም። አባት ግን ኒካሑ ካላለቀ ሊያገባ ይችላል። ኒካሑ ካለቀ خلاص። ስለዚህ መሀል ላይ መጥፎ ነገር እንዳይፈጠር ምን ተደርጓል? አጅነቢ ይሆናለች ከአንተ ነው። ልጅ ግን ከሆነ ማዕቀብ ተጥሎበታል። አባቶቻችሁ ያገቡን አታግቡ ተብሏልና በዝምድና ነው የሚፈላለጉት። አንድ ሙስሊም የሆነ ሰው ፎቶ ተነስቶ ለወደፊት ማስታወሻ ብሎ በአልባም ውስጥ ካረገ በኋላ ሳጥን ውስጥ ቢያስቀምጠው ይቻላል ወይ? አይቻልም። ሳጥን ላይ ያስቀምጠው፣ ግድግዳም ላይ ይስቀለው፣ ፎቶ መነሳቱ ሐራም ነው፣ ለምክንያት ለሓጃ ካልሆነ በስተቀር። የተነሳውንም ማስቀመጡ ተገቢ አይደለም። ምንም አይነት ምስልን አይተህ አትለፍ አስወግደው ቢሆን እንጂ ብለው ነብዩ ሰለላሁ ዐለይሂ ወሰለም ዓሊ ብን አቢ ጣሊብን ልከዋል፣ አዘዋል። የጥያቄው ሌላ ክፍልም አለው። የኒካህና የሰርግ ፕሮግራም ለማስታወሻ ብሎ በቪዲዮ ተቀርጾ ከተቀረጸ በኋላ በሲዲ ቢያስቀምጡ ይቻላል ወይ? አይቻልም። ለምሳሌ በሲዲም ይሁን በፍላሽም ይሁን በ memory ማስቀመጡ ክልክል ነው። ፎቶን ቀዳደህ ጣለው ዞር አድርገው لماذا ፊትና ያመጣል። ሳያውቁ ከሰው እጅ ይደርሳል። وكذلك ፎቶ ተብሎ የተቀመጠው ከሞባይል ጋር ሊሰረቅ ይችላል። ሌባ ሳጥን ሰብሮ ሊያወጣው ይችላል። ከዛ በኋላ የሚያሳፍር ሁኔታ ላይ ሆነሽ የተነሳሽውን ፎቶ መሰጠሽ 1 ሚሊዮን ብር እጅ ላይ ቁጭ ካረግሽ ነው ይላል። አለ እንደዚህ አይነት ሸይጣን በዚህ መልኩ ያሰለጠናቸው አስመርቆ ያሰራጫቸው ሰዎች አሉ። በሆነ አጋጣሚ አድርገው ሴቷን ልጅ እንጋባለን እንዲህ እናደርጋለን፣ አንዴ ብቻ ፎቶ ላክልኝ በደንብ እንዳየው ብሎ ይወስዳል። ከወሰደው በኋላ በሐራም ካልተገናኘን ይህን ፎቶ በትነዋለሁ፣ ለወንድምሽ እሰጣለሁ፣ ለአባትሽ እሰጣለሁ። በእንዲህ አይነቱ ወጥመድ እንዲህ አይነት ሙጅሪም ሰዎች እጅ ላይ የሚወድቁ አሉና ሴት ልጅ ፎቶ መነሳት የለባትም። ብዙ ምስኪን የሆኑ ሰዎች ሞባይላቸው ላይ ያጠፏቸው ነገሮች ሁሉ የጠፉ ይመስላቸዋል። ለዚህም የሰለጠኑ አሉ። የጠፉ ፎቶዎችን መልሰው ማምጣት ቢችሉ ያገለገለ ሞባይላቸውን ሰርዘናል ፋይል ሁሉ ብለው ይሸጣሉ። ነገር ግን ለዚህ ኮምፒውተር ካለው ሸር አንዱ መመለሻ አዘጋጅቶላቸዋል። ፋይሎችን መልሶ ያመጣላቸዋል። ደልቼ ነው የሸጥኩት ያለችው ሁሉ ይወጣል። ጌታ አደብ መያዝ ያስፈልጋል። ለመታወቂያ እንኳን አያስፈልግም ያሉ ዑለሞች ኪሳቸው ላይ ብር ማይዙ ዑለሞች ነበሩ። ለምን ሲባሉ ብሮች ላይ ምስል አለና እዚህ ደረጃ ደርሰው እስከ ቅርብ ጊዜ ታላላቅ ዑለሞች እስላም የሚከበርበት ዑለሞች የሚከበሩበት ሀገር ላይ መታወቂያ ያልነበራቸዋል። መታወቂያ ላይ ፎቶ ስላለ የሆነ ደረጃ ላይ ደግሞ የሆነ ወቅት ላይ ደግሞ የግድ ሲሆን ለሱ ብቻ ያለ ፎቶ ስሩ የሚል ትዕዛዝ ከላይ መጥቶ ያለ ፎቶ መታወቂያ ይዘው የሚዞሩ ነበር። ለዚህም ቢሆን አስገዳጅ አይደለም ብለው ማለት። ዛሬ ግን ያለ በቂ ምክንያት ሲበሉም ፎቶ የሚያነሱ፣ ሲገቡም ፎቶ የሚያነሱ፣ ሲወጡ ፎቶ የሚነሱ ስራ የፈቱ ሰዎች አሉና አያስፈልግም። መዘዝም አለው ጉዳትም አለው። وكذلك በዚህ መልኩ ፎቶ ያነሱትን ልጃቸውን ድንገት ሞት ቢወስደው ፎቶውን ባዩ ቁጥር ሀዘን መቀስቀስ፣ ማልቀስ፣ መረበሽ ከቀደር ጋር የሚጋጭን ነገር ማድረግ ነውና የሚሆነው ተገቢ አይደለም። ሌሎች ጥያቄዎች ኢንሻአላህ ሌላ ጊዜ እንመልሳለን። ሰላም አለይኩም።